السلام عليكم ورحمة الله وبركاته። ውድ family ዎቼ እንዴት ናችሁ? ግሪስ family እንዴት ናችሁ? ሰላም ነው? አዳር እንዴት ነው? ዛሬ በጣቱ እንግዲህ ማለት ነው ዛሬ ሩታዬ ንግስቷ የሚዲያው ድምቀት ማለት ነው ያለቀቀችውን ጥቅሶች ነው ይዤ የመጣሁት። ለምን እኔ ሲቀርብኛል ማህበረሰቡ ቢነቃ የእሷ smart የሆነች ልጅ ማለት ነው ለበኒ አደም የምትጠቅም ብዙ ሚዲያ ያንጫጫች ሩቲ ንግስቷ ማለት ነው። እንግዲህ ጽሁፍ ለቃለች ከነጋ የትናንትናም አለ። ነገር ግን የተነጋውን ስናነበው አንዳንድ ሰዎች የዛሬ የሚያስደስታቸውን ነው የሚኖሩት ነው የምትለው። ሰው ሲያገኙ ትናንት የነሱ ብሎ የተሰዋውን ይረሳሉ ብላለች። ማለት አንድ ሰው ካዳን እንደሆነ ያሳያል። ሰው ልጅ ምንም ቢሆን ምንም ብታደርጉለት የሰው ልጅ የሰው ነው እና በጣም አደጋ ነው እና ጥቅሷ በጣም ተመችቶኛል። ለብዙ ሰው የሚያነቃ ነው። እሷ ለእሷን የሚገልጽ እና ባሏን የሚገልጽ ብቻ ሳይሆን ብዙ ማህበረሰብን ማውራት መሆን አይደለም ማውራት የሰው ልጅ ማለት እናውቃለን ብለን ብዙም አንከራከር። ማውራት ውስጥ መሆን መገኘት ልዩ ውበት ነው ብላለይ። አዎ አንድ ሰው ያወራውን ሲኖር በጣም ውበት ነው እና እኔ እንጃ ምን ብዬ ልንገራችሁ። ጥቅሷ በጣም ነው የተመቸኝ። እኔ ንግስት አይደለች እንግዲህ አንድ ሰው ንግስት ሲባል እኮ መጨረሻው ሲያምር ነው አይደል? እና ሩታዬ የኛ ውበት እና እዛ ደግሞ የማታው ጥቅስ ላይ ሰውን ማወቅ አውቃለሁ አይባልም ቀርቶ እኛ ቀርቶ ራሱ ለሰውየው ጊዜ የሚገልጸው ሌላ ማንነት አለው። አዎ የሰው ልጅ ማንነት አለው። ነገር ግን አብሮ ሲኖር የሰው ልጅ ብዙ ማንነት ይወጣል። ብዙ አለመግባባት አለ። ደግሞ ትዳር ውስጥም ስትገቡ ጓደኝነትም ውስጥ ስትግባቡ ማለት ነው ብዙ ማንነታችሁን ትተዋወቃላችሁ። ይሄ ትክክል ነው። ማንም ሰው አብሮ ሲኖር ነው ማንነቱ የሚታወቀው ማለት ነው። እና የኔ ንግስት ንግስቷ ማንንም ሰው የሚያነቃ ጥቅሶች እየለቀቀችልን ነው። ሂጂበት ብለናል የኔ ልዕልት ማለት ነው። ሁል ጊዜ የሚዲያ ድምቀት ነሽና ቅንጭላትሽ ደግሞ smart ነው። በቃ smart ሩታ ማለት smart ናት። በቃ ሁሉ ነገር የምትጠቅሰው ጥቅስ ማለት ነው ማንንም ሰው የሚያቆስል ሳይሆን ማንንም ሰው የሚያነቃል አይደለ? እኛ ሴቶች አብሶ የእሷ ተምሳሌት ብንሆን ማለት በዚህ ሁኔታ ላይ የእሷ የምትልከው እንኳ ጥቅሶች smart ናቸው ማለት አይምሮዋ ትክክል ነው የሚያስበው ማለት ነው። ትክክል ማሰቧ ነው የሚያስታውቀው። እና like subscribe ያደርጋችሁ አበረታቱኝ ውድ family ዎቼ። የኛ ንግስት ማለት ነው የሚዲያው ድምቀት እንግዲህ ዛሬ ብትመጣ እንጠብቃታለን። እንግዲህ በአንድ ቦታ ይላላጣሉ፣ በአንድ ቦታ ትምህርት ይሰጣሉ። የአእምሮ ቅንጭላት መቀያየር ማለት ነው። አንደኛው በጎን ይላላጣል፣ አንዱ ደግሞ በዚህ ትምህርት ይሰጣል ማለት ነው። ይሄ ምንድን ነው? ተላልፈዋል ማለት ነው። ተላልፈዋል። ሀሳብና ሀሳብ አይገናኝም። አንደኛው መደሰት ነው የሚፈልገው፣ አንደኛው ደግሞ አላማ ነው የሚፈልገው። አላማ ያለውና መደሰት ያችም ያችም ጋር መደሰት የሚፈልግ ሰው ልዩነት አለው ማለት ነው። ብዙ ልዩነት አለው። ጽሁፏ ላይ የሚገልጸው እንደዛ ነው። ሩቲ የኔ smart ማለት ነው። የኔ ልዩ ሴት ናት እኮ በቃ እኔ ከአሁን ወዳ የሩታ ወዳጅ ነኝ። መረራችሁ ወጣችሁ የሩታዬ ወዳጅ ነኝ። ምን ታመጣላችሁ? ሩታ ማለት smart ናት። እየመረራችሁ ዋጡት በቃ። እሷም ሆኖ መገኘት እንጂ የምፈልገው ማሽቃበጥ አትፈልግም። ማሽቃበጥ ተፈጥሮዋ አይፈልግም። አንዳንድ ሰው ደግሞ ከእርሱ ተሞላ ማለት ነው። ሆዳም ሰው በቃ በሄደበት ማፋሸግና ዝም ብሎ ማሽቃበጥ ይወዳልና ወደ ራሳችሁ ተመለሱ። ማሽቃበጥ ቦታ የለም። ለማሽቃበጥ በአሁን ሰዓት አይመችም። ጊዜ ቂጣ ነው ይገለበጣል ተብላ ጊዜ ቂጣ ነው ይገለበጣል። ማንኛችንም ስንኖር ራሳችንን ተጠንቅቀን እንኖር እላለሁኝ። እና ሩታዬ ከባድ ትምህርት ሰጥታለች። ኢንስታግራሟ ገብታችሁ ማንበብ ትችላላችሁ። እኔ ያው በስራ ላይ ሁኜ ነው ይሄን record እያደረኩላችሁ ያለሁት። እና ንግስትና ንግስቶቹ እንግዲህ በሰላም በፍቅር ከትንሽ ጊዜ በኋላ መጥተው ይሄ ቪዲዮ መደገም እንዳለበት እኔ በቃ አለሙሉ ተስፋ ነኝ። እኔን ይሄን ፎቶ በጣም ነው የምወደው በጣም ሲበዛ እና እኔ እንጃ ብዬ ልንገራችሁ፣ አስተሳሰቧ በጣም ይገዛኛል። ማለት ምዝርክርክ ሴት አይደለችም። በቃ ጥድት ያለች ናት።
ማለት የሰው ልጅ ለይምሰል ብሎ እኮ መሳቅ እኮ ጥሩ አይደለም። ማስመሰል ጥሩ አይደለም። ማስመሰል ሚዲያ ላይ ይጥላል። የውሸት ፍቅር፣ የውሸት ትዳር፣ የውሸት መኖር ማለት ነው ጥሩ አይደለም። በቃ ትንሽ ናት ቀናችን እኮ እኛ አጭር እድሜ ናት። በአጭር እድሜ ውስጥ ለምንድን ነው የምንዋሸው? ለምንድን ነው አስመስለን የምንኖረው? ገንዘብ እኮ ትተነው እንሄዳለን። ገንዘብ አላቂ ነው። ትክክለኛ ህይወት ለሰው ላይ ማሳየት፣ ትክክለኛ ንግግር መናገር ግን ውበት ነው። እድሜ ልካችሁን አብሯችሁ ይሄዳል። ይሄ ነገር እድሜ ልክ የማይጠፋ ቁስለት ነው። የማይሆን ቪዲዮ መስራት፣ የማይሆን ነገር ንግግር ተመናገር፣ የማይሆን ተመናገር፣ እምነት ቢጠፋ የወለዱት ይጥፋ ይባላል። እምነት ከሚጠፋ ቃል ከሚጠፋ የወለዱት ይጥፋ ብሏል። እኔ አሁን በአሁን ሰዓት የገረመኝ ማለት ነው እኔና ሙስሊም ከሆናችሁ በአላህ፣ ክርስቲያን ከሆናችሁ በእግዚአብሔር እምነት ካላችሁ እኔና ሩታ መቼም አንለያይም፣ ሁልጊዜም እኔና እሷ ብዙ ችግር ይፈጠራል አንለያይም ብሎ ቃል ገብቶልናል። ብዙ ቪዲዮ ላይ ተፈለጋችሁ እናመጣላችኋለን። ብዙዎቻችሁ አሁን ብዙ ክፍተት እየፈጠራችሁ ነው። አብርሽና ሩታ እንደማይለያዩ እናውቃለን። ነገር ግን ይሄ ክፍተት መፍጠር ለምንድን ነው የተፈለገው? ይሄ ጥያቄ ነው። ለምን ይሰደባል? ባሏ ሲሰደብ እሷ ቅስሟ ይሰበራል። አሁን እኛ የእሷን ስሜት ብቻ ስንረዳ ደግሞ እሱ በጣም እየተረገጠ ነው፣ በጣም እየተሰደበ ነው። አራው ሰዎች መፈጠሬን የጠላሁት እኔ አሁን ትናንትና ላይ ግቡ በቃ አለ አይደለ? አንተ ፈጣሪ የለህም እንዴ? ወደ ፈጣሪ አትሄድም እንዴ? ሲደብርህ እኔም ድብርት እኔም ድብርት የምትሉት እናንተ ከሰው እሷ እሺ ሃይማኖት የላትም፣ አንተስ እዛው ልትገባ ነው እንዴ? እንደሷ ልትሆን ነው እንዴ? አላሉት የለም። ይሄ ምንድን ነው? ራስን ማጣት ነው። ራሱ ጋር አይደለም ይሄ ሰው ራሱ ጋር አይደለም ማለት ነው። እና ሩታዬ ዛሬ በልዩ ቪዲዮ እንግዲህ በቤቷ ዘና ፈታ ብላ ብትመጣልን እንጠብቃለን። Like፣ subscribe፣ share ያደርጋችሁ አበረታቱን። እንግዲህ መይረምም ንብረቴን ወስጃለሁኝ፣ ንብረቴን አግኝቻለሁኝ፣ በእጅ አስገብቻለሁኝ፣ ባሌ ነበር ስትል ነበር። እንግዲህ ዳኒና መይረም ግን መቼ ነው የተጋቡት? Family ታውቃላችሁ እንዴ? እኔ አላውቅም። እኔ ያን ባለትዳር እንደሆኑ ነው እያወራች ያለችው። ኧረ ጉርፈላ የሚዲያ ጉድ ያሰማል መቼም። እና family ዎቼ እንግዲህ ንግስቷ ስመጣ ነው እኔ አፍ የሚፍታታው። ትናንት ስላላየኋት ትንሽ ቅር ብሎኛል። እና እኔ የሩታ ወዳጅ ነኝ፣ የመረረው የመረረው ይዋጥ፣ የሩታ ወዳጅ ነኝ፣ የሩታ አድናቂ ነኝ። በ like ሩታ የኔ ልዕልት sweet እኮ ናት። Sweet በቃ sweet። Like subscribe ያድርጋችሁ አበረታቱኝ። እወዳችኋለሁ። በሌላ ቪዲዮ እንመጣለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።